ጤና ይስጥልኝ ተመልካቾቼ፣ እንደምን ሰነበታችሁ? ሁሌን ያደራ ነኝ። ዛሬ ደግሞ የዱባ ወጥ በእኔ አሰራር እንዴት እንደሆነ ላሳያችሁ ይዤ መጥቻለሁ። እጅግ በጣም ቀላል ተደርጎ ተከታትፎ ስለሚመጣ መስራቱ ብዙ አያስቸግርም። አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዲሁም ደግሞ የደውሏን ምልክት በመጫን የምሰራው ቪዲዮዎች በምለቅ ሰዓት እንዲደርሳችሁ ማድረግ ትችላላችሁ። እባካችሁ comment እና like በማድረግ ደግሞ እኔን እንድታበረታቱኝ እጅግ በጣም እገፋፋችኋለሁ። አመሰግናለሁ።
언젠가부터였을까?
Exodus Rise and Shine, Eleni Adara is gonna bring you so much more. እንግዲህ የተለያዩ ነገሮችን ይዤ እመጣለሁ። እናትነትን በተመለከተ እንዲሁም ደግሞ የምግብ ስራ፣ የፀጉር ስራ፣ የተለያዩ ነገሮችን ተጨማሪ የጤናን በተመለከተ እንዲሁም ብዙ ነገር ስለማመጣ subscribe ማድረግ እንዳትዘነጉ።
언젠가부터였을까?
እሺ፣ እንግዲህ ሽንኩርቴን በደንብ ለማቁላላት እንዲመቸኝ ምንድነው የማደርገው? መጀመሪያ መጥበሻ ላይ ትንሽ ዘይት ጠብ አድርጌ ነው ሽንኩርቴን የምጀምረው። ከዛን ደግሞ ውሃው በደንብ ቶሎ እንዲተፋልኝ ማደርገው ጨውና ነጭ ሽንኩርት የተቀላቀለበት ቅመም አደርግበታለሁ። ከዛን ቢያንስ አንድ ግማሽ ኩባያ የሚያክል ዘይት ጨምራለሁ። እጄ ሳያርፍ ነው ማማስለው። አሁን እዚህ ጋር ቢያንስ አንድ አራት ጭልፋ በርበሬ ጨምራለሁ። ውሃ ጠብ እያደረግኩኝ ማቁላላት እቀጥላለሁ። Okay, start to saute my onions, caramelize it, and then give it like a half cup of olive oil, and then like about 4 cups of berbere, and then I add a little water drop not to burn it. I have to be careful with it. And then now I add some tomato paste, as you look it up here, maybe like about 1 large teaspoon. And then I do cardamom right here, which is korarima. It is Indian seasoning or spice. I add about 1 large teaspoon of garlic, which is minced. And not letting my hands rest, I do caramelize my onions. So if it's a little dry, then don't hesitate to add a little bit of oil on the top. እንግዲህ እያቁላላን በመሀል ከደረቀብን ዘይት ጠብ ማድረግ እንችላለን። ምክንያቱም እንዳያርብን ማለት ነው። የምንፈልገው በቂ የሆነ ዘይት ስለሆነ። የእኔ እዚህ ጋር ዘይት ስላነሰው ጠብ አድርጌበታለሁ። እጃችን ሳያርፍ እንደዚሁ እጅ በእጅ እናቁላላለን። የምንሰራው ልክ እንደ ዶሮ በቂ የሆነ ቁሌት እንዲኖረን ነው። አሁን እንግዲህ የተከታተፈውን ዱባ በመጨመር ስራዬን እቀጥላለሁ።
After I added the pumpkins, and then I stir it very carefully not to mash it. እንግዲህ እንደምትመለከቱት ቪዲዮ ላይ ስለሚፈጥን ጊዜ ለመቆጠብ ያክል ጥንቃቄ የማደርግ አይመስልም፣ ግን ዱባው እንዳይፈራርስ ጠንቀቅ እያልኩ ነው ማማስለው። ምክንያቱም ዱባ በጣም በተፈጥሮ soft ነው፣ ይደመጠጣል። አንዳንድ ሰዎች እንደውም ዱባ በጣም soft ስለሆነ taste ኡ ነው ምንድን ነው ስሙ feeling ኡ ደስ አይለኝ የሚሉ ሰዎች አሉ። ግን የዚህ አይነት ዱባ እንትን አይነቱ ራሱ ጠንካራ ነው። ሲማሰል ግን መጠንቀቅ ያስፈልጋል ነው የምለው። በጣም ስለወፈረብኝ ውሃ ጠብ አድርጋለሁ እዚህ ጋር፣ ምክንያቱም በመሀል በመሀል ውሃ ማድረግ ያስፈልጋል። አሁን እዚህ ጋር እንግዲህ እንደምትመለከቱት የዝንጅብል powder እየተጠቀምኩ ነው። ግን ከፈለጋችሁ የተለነጠቀ ዝንጅብል መጠቀም ይቻላል። እኔ ግን ስላልተመቸኝ የተለነጠቀ ዝንጅብል ይሄን ነው የምጠቀመው። Okay, I added some ginger powder, which is 1 spoon, large spoon, which I really like in my cooking, and I adding black pepper. እዚህ ጋር ቁንዶ በርበሬ እያደረግኩበት ነው። እንግዲህ it's about at the finishing stage። እንግዲህ ቁንዶ በርበሬ ከገባ፣ ጨው ከገባ ወጡ እያለቀ ነው ብላችሁ ነው የምታስቡት። Okay. እንደገና እዚህ ጋር እንደምታዩት curry powder እያረኩበት ነው። ይሄ በጣም ቆንጆ የ Indian spice ነው። አሁን በቅርቡ ነው ያወቅኩት። እጅግ በጣም ነው የወደድኩት። በጣም ቆንጆ flavor ሰጠዋል። ከዛ ደግሞ rosemary ቅጠል የተፈጨ አደርግበታለሁ። እሱም በጣም ቆንጆ ነው። የበለጠ ደቃቅ ቢሆን ደግሞ ይመረጣል። እኔ ግን ስለጨረስኩኝ I think ትንሽ መታሸት ነበረበት። ደቆስ ደቆስ አድርጌ ጨምረዋለሁ። ከዛም እንግዲህ ተስተካክሏል ሁሉ ነገር። ዱባ ወጥ ማለፊያ የሆነ ዱባ ወጥ ሆኗል። They call it amazing or exotic kind of delish kind of food. Try to make some like this. It's very good for health. It has lots of fiber and so many goodies and goodness. So yeah, I wish you all the best. መልካም ጤንነት፣ ስኬት ሁሉ እመኝላችኋለሁ። Okay, dear friends and YouTube family, I really appreciate you been watching up to now. And please give it a like, thumbs up, and comment on it so I will be encouraged to do more cookings and more things to bring up to this.